ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ልጆች፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ስለ ትዕግስት ነው ጠራ አድርጌ የምነግራችሁ። ትዕግስት የሚባለው ነገር በቃ የሁሉም ነገር ቁንጮ፣ የሁሉም ነገር መሰረት ነው። በሁሉም ነገር መታገስ አለብን። ዲናችንን ሰላት በመስገድ መታገስ አለብን። እውቀት በማወቅ መታገስ አለብን። ለሁሉም ነገር ትዕግስት ያስፈልጋል። ለሁሉም ነገር እያንዳንዱ ህይወታችን ላይ ትዕግስት ከሌለን ምንም ነገር ማሳካት አንችልም። እውቀትን ትልቅ ሰው ሼክ ለመሆን ከፈለግንም ትዕግስት ያስፈልጋል። ቀስ ብለን ከአሊፍ ጀምረን በቃ መቅራት፣ እያንዳንዱ ሁልጊዜ ተማሪ መሆን ያስፈልጋል። መታገስ መቻል አለብን በዛ ነገር ላይ፣ ግልጽ ነው። እንደዚሁም ደግሞ ሌሎችን ነገራቶች ማግኘት ከፈለግን፣ እኛ ማግኘት የምንፈልገውን፣ ለልባችን ማግኘት የምንፈልገውን ነገር ለማግኘት ምን ያስፈልጋል? ሶብር ያስፈልጋል። እንደገና ደግሞ በሚደርስብንም ነገር ደግሞ ሶብር ያስፈልጋል። ቤተሰብ ሊሞትብን ይችላል። እንደዚሁም ልናጣ እንችላለን፣ ልንቸገር እንችላለን። በጣም ብዙ ችግር መከራዎች ሊደርሱብን ይችላሉ። በዛ ነገር ላይ መታገስ አለብን። ለዚህ ደግሞ ቅድዋችን ማን ናቸው? የአላህ መልእክተኛ ዓለይሂ ሰላቱ ሰላም ናቸው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም በልጅነታቸው እናት አባት ሞተውባቸዋል። በችግር ሆዳቸው ላይ ድንጋይ እስከ ማሰር በችግር ወይም ደግሞ በረሃብ ተርበዋል። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ብዙ ችግር ደርሶባቸዋል። ልጆቻቸው፣ ስድስት ልጆቻቸውን በሞት አጥተዋል። እንደዚሁም ደግሞ ባለቤታቸው ኸዲጃ ሙታባቸዋለች። አይሻ ረዲየላሁ ዐንሃ በዝሙት ሰዎች ሲወርፏት በጣም ታግሰዋል። እና ይህን ሁሉ ትዕግስት የአላህ መልእክተኛ ዓለይሂ ሰላቱ ታግሰዋል። እና እናንተም እንደዚህ አይነት ችግር ሲደርስባቸው በትዕግስት ማለፍ መቻል መለማመድ መቻል አለብን። ግልጽ ነው። የሆነ ነገር ሲደርስብን እሪ ብለን ቶሎ ብለን መነሳት የለብንም። ለዛ ነው አምላካችን አላህ ሱብሓነሁ ወተዓላ ያ አዩሀ ለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ እስቢሩ ወሳቢሩ፣ እናንተ ያመናችሁ ሰዎች ሆይ እስቢሩ ወሳቢሩ፣ ታገሱ ይለናል። መታገስ መቻል አለብን። ይሄ ትዕግስት የሚባለው ደግሞ አላህ ሱብሓነሁ ወተዓላ ባዘዘን ነገር መታገስ አለብን። ሁለተኛው ደግሞ አላህ ሐራም ባደረገው ነገር ላይ ወይም ደግሞ ሐራም ባደረገው ነገር ላይ ያንን ነገር መታገስ አለብን። ሐራም ካደረገ ከዛ ነገር ላይ በመከልከል ማለት ነው። ሐላል ባደረገው ነገር ደግሞ ያንን ነገር አላ ጣዓቲላህ መታዘዝ መቻል አለብን ማለት ነው። ስለዚህ እነዚህን ማሟላት መቻል አለብን። ትዕግስት የሚባለው አንድ ካዘዘን መታዘዝ፣ ሁለት ደግሞ ከከለከለን ነገር መከልከል ስንችል ያኔ ነው ሶብር የሚባለው ይሄ ነው። አላህ ሱብሓነሁ ወተዓላ ምን ይላል መሰላችሁ? ወለነብሉወነኩም እፈትናችኋለሁ አለ። እንፈትናችኋለን ቢሸይን ባንዳች ነገር ሚነል ኸውፍ ከፍርሃት፣ ወልጁዕ ከረሃብ፣ ወነቅሲ ሚነል አምዋል ከገንዘብ በመቀነስ፣ ወልአንፉስ እንደዚሁም ከነፍሶቻችሁ በመቀነስ፣ ወተመራት ከእንደዚሁም ደግሞ ከአዝርቶቻችሁ በመቀነስ እንፈትናችኋለናል። ይህን ፈተና ስታልፉሳ ሲባል ወበሽር ሷቢሪን ታጋሾችን በገነት አብስራቸዋል። የሚታገስ ሰው መጨረሻው ምንድን ነው? ጀነት ነው ማለት ነው። ስለዚህ መታገስ መቻል አለብን። የአላህ መልእክተኛ ዓለይሂ ሰላቱ ሰላም በሀዲሳቸው ምንድን ነው ያሉት? በጣም ብዙ ቦታዎች ላይ ስለ ሶብር ተነግሯል እንደምታውቁት፣ ግን አንድ ቦታ ላይ ያለውን ብቻ ልጥቀስላችሁ። ዓጀበን ሊአምሪ ሙእሚን፣ የሙእሚን እኮ ነገሩ ሁሉ ያማረ ነው አሉ። ኢነ አምረሁ ኩለሁ ለሁ ኸይር፣ ለሱም ደግሞ የሚደርሰው ነገር ማንኛውም ነገር ለሱ ኸይር ነው። ወለይሰ ዛሊከ ሊአሐድን ኢላ ሊሙእሚን፣ ይሄ ደግሞ ለማንም ነገር ለማንም አልተሰጠውም ለሙእሚን ቢሆን እንጂ። ኢን አሷበትሁ ሰራእ፣ ኸይር ነገር ቢደርስለት ቢሰጠው አላህ ሱብሓነሁ ወተዓላ ሸከር ያመሰግናል። ፈካነ ኸይረን ለሁ፣ ለእርሱ በጣም ኸይር ነው ይሄ ነገር። ወኢን አሷበትሁ ደራእ፣ እንደዚሁም ደግሞ መጥፎ ነገር ቢደርስበት ሶብር ትዕግስት ያደርጋል፣ ይታገሳል። ፈካነ ኸይረን ለሁ፣ ለእርሱ ይሄ ደግሞ ለእርሱ ኸይር ነው አሉ። የሆነ ትዕግስት የምናደርግበት ነገር መጨረሻው ፍሬው ያማረ በጣም መልካም የሆነ ነገር እንደሆነ በዚህ ሀዲስ እንደርስ እናገኛለን ማለት ነው። እና በማንኛውም ነገር መታገስ መቻል አለብን። የሆነ ነገር ሲደርስብን ቶሎ ብለን ተገልብጠን አላህ ሱብሓነሁ ወተዓላን ማመፅ፣ በተለያዩ ነገራቶች አላህን እንደዚህ ለምን ሆነብኝ፣ ለምን እንደዚህ አለብኝ ምናምን እያልን አላህ ሱብሓነሁ ወተዓላ ማማረር የለብንም። ማንኛውም የሚደርሰው ለእኛ ኸይር ቢሆን እንጂ አናውቀውም። ምክንያቱም አላህ ሱብሓነሁ ወተዓላ ለእኛ ከኛ የተሻለ ከኛ የበለጠ አላህ ነው የሚያዝንልን። ከእናታችን ከአባታችን የበለጠ አላህ ነው የሚያዝንልን። የሆነ ችግር ሲደርስብን ለምን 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 ብለን ቶሎ ብለን እንትን አንልም። እንደዚህ የሚያደርጉ ሰዎች አላህ ሱብሓነሁ ወተዓላ እንዳለው ወሚን ናስ ከሰዎች መካከል አሉ መን ያዕቡዱላህ ዐላ ሐርፍ፣ ጫፍ ላይ ሆነው አላህ ሱብሓነሁ ወተዓላን የሚያመልኩ አሉ አለ አላህ ሱብሓነሁ ወተዓላ። ፈኢን አሳበትሁ ኸይረን፣ ኸይር ነገር ሲደርስለት እኮ እጥምአነ ቢህ ልቡ ይረጋጋል፣ በጣም ደስተኛ ይሆናል። ወኢን አሳበትሁ ፊትነቱን፣ ፊትና ሲደርስበት ግን እንቀለበ ዐላ ወጅሂ በፊቱ ይዞራል፣ ይገለበጣል፣ ይደፋል። ይህንን ከሆነ ደግሞ ኸሲረ ዱንያ ወልአኺራ፣ ዱንያውም አኺራውም ይከስራል።
ዛሊከ ሁወል ኹስራኑ ሙቢን። ይሄ ነው ደግሞ በጣም ትልቅ ክስረት ማለት ይሄ ነው። በቃ አላህ ሱብሓነሁ ወተዓላ የሆነ ነገር ሲያደርስበት ወይም ሲፈተን ቶሎ ብሎ የሚገለበት ከሆነ፣ በነገራችን ላይ ፈተና ግዴታ በእንትን አይደለም፣ የሆነ መጥፎ ነገር ሲደርስብን ብቻ አይደለም፣ የሆነ ስንሰጥም ራሱ ሶብር ያስፈልጋል። ግልጽ ነው። አንዳንድ ሰዎች ገንዘብ ሲሰጣቸው ሀራም ነገር የሚሰሩበት አሉ። ወይም ደግሞ እውቀት ሲሰጣቸው በእውቀታቸው የማይጠቀሙበትም አልፎ ሁሉ ሀራም የሚያደርጉበት ሊኖሩ ይችላሉ። ስለዚህ በምንሰጠው መልካም ነገር ኸይር እንሰራበት፣ አላህ ባዘዘን ነገር ላይ ቀጥል እንልበት። እንደዚሁም ደግሞ በሚደርስብን መከራና ችግር ደግሞ ልንታገስና አላህ ሱብሓነሁ ወተዓላ ያመጣልን ነገር ታግሰን መጠበቅ ወይም ደግሞ በዛ ነገር ላይ ሰብር አድርገን መጠበቅ ይኖርብናል ማለት ነው። አላህ ሱብሓነሁ ወተዓላ ከሷቢሮች አድርገን። አላህ ሱብሓነሁ ወተዓላ ታጋሾቹን የሚወዳቸው ባሮቹ ናቸውና ከታጋሾቹ አላህ ከሚወዳቸው አላህ ሱብሓነሁ ወተዓላ መልካምን ነገር ከጻፈላቸው ባሪያዎቹ ያድርገን። አላህ ያሕፍዝኩም። ሰላም።